ፈጽሞ የሚጋሩት የጋራቸው የሆነ አንድም ነገር የለም። ባለፉት 3ና 4 ዓመታት ግን ልክ እንደ ሁለቱ ክለቦች የሚጠላላ የሰላማዊ ጦርነት የእግር ኳስ ቡድን በሊጉ ያውም ደግሞ በተወዳጁ የእንግሊዝ ፕሪምየር ሊግ የለም ብሎ አራት ነጥብ ማስቀመጥም ይቻላል። ውሃ ሰማያዎቹ ከመድፈኞቹ፣ ማንቸስተር ሲቲ ከአርሰናል፣ ፔፕ ጋርዲዮላ ከሚካኤል አማርቲያን አርቴታ፣ አስተማሪው ከተማሪው፣ ኤርሊንግ ብሮት ሃላንድ ከዊሊያን ሳሊባ፣ ኤምሬትስ ከኢትሃድ፣ ሌላም ሌላም እየተባለ ብዙ ምክንያቶች የሚደረደሩለት የከዋክብቶች ፍልሚያም ተወዳጁ የእንግሊዝ ፕሪምየር ሊግ በአምስተኛ ሳምንት ጨዋታው በተወካዮቻቸው አማካኝነት የሚፋጠጡበት ታላቁ የሊግ ውድድር የእንግሊዝ ፕሪምየር ሊግ። በተወዳጁ የእንግሊዝ ፕሪምየር ሊግ በዕለተ እሁድ 12 ሰዓት ከ30 ሲል አይኖች ሁሉ 55,000 ደጋፊዎችን አንደላቆ መያዝ በሚችለው ኢትሃድ ስቴዲየም ላይ በካሊዶን ካሊፍ አልሙባረክ በቼርማንነት የሚመሩት፣ ፔፕ ጋርዲዮላ በአሰልጣኝነት የሚዘውረው ማንቸስተር ሲቲ በአርሰናል ከተሸነፈ ያውም በሜዳውና በደጋፊው ፊት 9 ዓመታቶችም ተቆጥረዋል። በአጠቃላይ በሊግ ውድድር ላይ ደግሞ ባለፉት 15 ያክል ግንኙነቶች የሰሜን ለንደኑ ክለብ አርሰናል በኤምሬትስም ሆነ በኢትሃድ የፔፕ ጋርዲዮላን ሰራዊት ድል መንሳት የቻለው በአንድ አጋጣሚ ብቻ ነው። እርሱም October 8 2023 ከብራዚላዊ የቁርጥ ቀን ልጃቸው ጋብሪኤል ማርቲኔሊ የሽርፍራፊ ሰከንድ ጎል 1-0 በሆነ ውጤት በማሸነፍ ጣፋጭ 3 ነጥብን ማሳካት ችለው ነበር። ከዛ ውጭ የፔፕ ጋርዲዮላው ቡድን ፈጽሞ ብልጫም በአርሰናል ላይ የወሰደባቸው አያሌ ጊዜያቶች እንደነበሩ የታሪክ መዝገቦችም ያሳያሉ። በቅርብ ዓመታት በሰሜን ለንደን ያውም ደግሞ በኤምሬትስ ስቴዲየም የሚካኤል አማርቲያን አርቴታ እጅግ አስደናቂና ብስለት የተሞላበት የ tactical ውሳኔዎቹ ሲቲን ከማሸነፍም አልፎ ዋንጫን መገዳደር የጀመረ የቡድን ግንባታን ተግባራዊ ማድረግም ችሏል። ለአብነት ያክል እንኳን በተጠናቀቀው የውድድር ዓመት የሰሜን ለንደኑ ክለብ አርሰናል ከማንቸስተር ሲቲ የተሻለባቸው ብዙ መስፈርቶች ቢኖሩም በመከላከል እንቅስቃሴ በ38 ጨዋታዎች 29 ጎሎችን ብቻ አስተናግዶ ነበር season ኑን ያጠናቀቀው። የቡድን ስብስቡ በአርሰናል የመከላከል እንቅስቃሴ እጅግ አስደናቂ ብሎም አስገራሚ ከመሆንም ባለፈ በትልልቅ ጨዋታ የተቃራኒ ቡድን ተጫዋቾችን በአንድ ለአንድ ግንኙነቶች በማሸነፍ፣ የአየር ላይ ኳሶችን በማጨናገፍ የኤምሬትሱ ያውም የሰሜን ለንደኑ ክለብ በሚካኤል አማርቲያን አርቴታ እየተመራ ከምን ጊዜውም እጅግ በጣም የተሻለ ቁጥሮችን እያስመዘገበም ይገኛል። 18 ዲግሪ ሴንቲግሬድ የሚለካው የአየር ንብረት የሚመዘገብበታል ተብሎ የሚጠበቀው የኢትሃዱ የ2024-2025 የተወዳጁ የእንግሊዝ ፕሪምየር ሊግ የጨዋታ መርሃ ግብር በሁለቱ ክለቦች መካከል ጅማሮውን ሊያደርግ እነሆም ዕለተ እሁድ 12 ሰዓት ከ30 በመጠባበቅ ላይ ይገኛል። በሁለቱ ክለቦች መካከል በሚከናወነው በዚህ ተጠባቂ ጨዋታ በ2024-2025 የሊግ መርሃ ግብር እስካሁን በተከናወኑ የሊግ የውድድር መርሃ ግብሮች በሊግ ጨዋታዎች ሽንፈትን ካልቀመሱ ክለቦች መካከል ከተቀዳሚዎቹ ከብራይተን ኤንድ ሆቭ አልቢዮን፣ ከኖቲንግሃም ፎረስት፣ ከኒውካስትል ዩናይትድ ቀደም ብሎም ስማቸው የሚነሳው ሁለቱ ታላላቅ ክለቦች የሰሜን ለንደኑ ክለብ አርሰናልና የኢትሃዱ ማንቸስተር ውሃ ሰማያዊ ነች እያሉ የሚያዜሙት የፔፕ ጋርዲዮላ ሰራዊት ልጆች ማንቸስተር ሲቲ ይገኙበታል። በዚህ የውድድር ዓመት በእንግሊዝ ፕሪምየር ሊግ አራት ጨዋታዎችን አድርጎ አራቱንም ማሸነፍ የቻለው የፔፕ ጋርዲዮላ ሰራዊት አራት ጨዋታዎችን ከማሸነፍም ባለፈም በ season ኑ አጠቃላይ እስካሁን ባከናወናቸው አራት ጨዋታዎች 11 ጎሎችን አስቆጥሮ ለተቃራኒ ቡድን የባሰበት የተጠናከረና የማጥቃት እንቅስቃሴ ላይ ምረት የለሽ የሆነ ቡድን እንደሆነም ለዓለም ግልጽ አድርጎ እያሳየ ይገኛል። ለፔፕ ጋርዲዮላው ቡድን በማጥቃት እንቅስቃሴ ደግሞ የአንበሳውን ድርሻ እየተወጣ የሚገኘው ኖርዋዊው ግዙፍ አጥቂ ኤርሊንግ ብሮት ሃላንድ በዕለተ እሁዱ ጨዋታ በተለይም ከሰሜን ለንደኑ ክለብ አርሰናል የመከላከል እንቅስቃሴን በብቃት ከሚወጣው ከዊሊያን ሳሊባ ከባድ ፈተና ቢገጥመውም ከዚህ በፊት በከወናቸው ጨዋታዎች በአጠቃላይ ያስቆጠራቸው ጎሎችን ስንመለከት 9 ያክል ጎሎችን በአራት ጨዋታዎች ማስቆጠር ችሏል። ይህንም በእንግሊዝ ፕሪምየር ሊግ አስደናቂ ብሎም አስፈሪ ጅማሮችን እያደረጉ ከሚገኙ ተጫዋቾች በቀዳሚነት እንዲነሳ ያደርገዋል። በተቃራኒው የሚካኤል አማርቲያን አርቴታ ቡድን አርሰናል ባለፉት አራት የመክፈቻ ያክል ጨዋታዎች በእንግሊዝ ፕሪምየር ሊግ ሶስት አሸንፎ አንድ ጨዋታ በአቻ ውጤት በማጠናቀቅ በአጠቃላይ በፕሪምየር ሊጉ ስድስት የሊግ ጎሎችን አስቆጥሮ እንደዚሁም አንድ ጎል አስተናግዶ ዕለተ እሁድ 12 ሰዓት ከ30 ሲል ቀጠሮ የተያዘለት ታላቁን ጨዋታ የፔፕ ጋርዲዮላውን ቡድን ማንቸስተር ሲቲን ለመፈተን ጉዞ ወደ ማንቸስተር ከተማ ውሃ ሰማያዊ ክፍል ኢትሃድ ስቴዲየም አድርጓል። ከጨዋታው አስቀድሞ በርካታ የስፖርቱ ዓለም ሰዎች በጨዋታው ላይ ምን ሊመዘገብ ይችላል፣ እንዴት አይነት የጨዋታ አቀራረቦችስ መኖር መቻል አለባቸው የሚሉ በርከት ያሉ ሀሳቦችን እየሰጡ በሚገኙበት በዚህ ሰዓት በሰሜን ለንደኑ ክለብ አርሰናል የመከላከል እንቅስቃሴን በአስደናቂ መልኩ እየከወነ የሚገኘው ዊሊያም ሳሊባ ሀሳቡን ይሰጣል። ካለፈው የውድድር ዓመት የበለጠና የተጠናከረ፣ እጅግ የሚያስደንቅ፣ እጅግ በጣም የተዋሃደ ቡድንን እናስመለክታችኋለን ሲል ሀሳቡን ሰጥቷል። ሁለተኛና ሶስተኛ ደረጃን ይዘን ማጠናቀቅ አንፈልግም። እኛ የሊጉን ክብር ማሳካት፣ እኛም የፕሪሚየር ሊጉ ዋንጫ ማሸነፍ ሲያንሰን እንጂ ፈጽሞ የሚበዛብን አይደለም ይላል የፈረንሳይ ብሔራዊ ቡድኑ የኋላ ደጀን፣ የተከላካዮች ሁሉ ጄኔራል የሚባለው ዊሊያም ሳሊባ። ሳሊባ ቀጠል ሊያደርግና በእግር ኳስ ሕይወቴ ጥሩ የሚባል form ላይ እንዳለሁኝ አምናለሁ። ነገር ግን የኔ ጥሩ መሆን የሚለካው በክለቡ ውጤት ማግኘት ላይ ነውና ምናልባትም የዓለማችን ምርጡ ተከላካይ ለመሆን በመንገድ ላይ እንዳለሁኝ አምናለሁ ይላል። በአሁኑ ጊዜ ከምርጦቹ አንዱ ነኝ ብዬ አስባለሁ። ነገር ግን ይህንን ለማድረግ አንዳንድ ዋንጫዎችን ማሸነፍ መቻል አለብኝ። እኔ አሁን የጎደለኝ ነገር ያለ ይመስለኛል። ዋንጫዎችን ካላሸነፍክ ጥሩ ነህ መባሉ ከስምነት ያለፈ ሌላ ተግባር አይኖረውም። ስለዚህ በሰሜን ለንደን በኤምሬትስ ስቴዲየም መድመቅ፣ ዋንጫዎችን ማሸነፍ፣ ስኬታማ ዓመታቶችንም እንደዚሁም ከፊቴም ይጠብቁኛልና እነዛን ዓመታቶች በስኬት ማጠናቀቅ መቻል አለብኝ ይላል ጄኔራል ዊሊያም ሳሊባ። ከዊሊያም ሳሊባ አስተያየት መለስ ስንል ሪካርዶ ካላፊዮሪ አዲሱ መድፈኛ ወደ ኤምሬትስ ጉዞውን ያደረገው ምናልባት አሁን ላይ ማንቸስተር ሲቲ ማሸነፍ እንደምንችል፣ ሁሉንም ዋንጫ መሰብሰብ እንደምንችልም እናምናለን። እኛ በራሳችን ከሁሉም ነገር በላይ እምነት እንዳለንም እናውቃለን። ስለዚህ ከማንም ጋር መነጋገር፣ ስለምንም ነገር አስተያየትን መስጠት አይጠበቅብንም። እኛ ምንጊዜም አርሰናል ነን። Whatever the weather, North London forever ይላል ሪካርዶ ካላፊዮሪ።
Whatever the weather.
በሁለቱ ታላላቅ ክለቦች ጨዋታ በአማካኝ መስመር ላይ የሚሰለፉት በሰሜን ለንደኑ ክለብ አርሰናል የአጥቂ አማካኙ ማርቲን ኦዴጋርድ፣ በተቃራኒው በውሃ ሰማዮቹ በኢትሃድ ስቴዲየም የደማቅ ታሪክ ባለቤቱ ቤልጅማዊው ፈላጭ ቆራጭ ኬቨን ደብሮይን በጉዳት ምክንያት ከጨዋታ ውጭ መሆናቸው ተገልጿል። ሚኬል ማርቲን አርቴታ ስለ ኬቨን ደብሮይን ጉዳት ጥያቄ ቀርቦለት በተለይ በማንቸስተር ሲቲ በኢትሃድ ስቴዲየም ኬቨን ደብሮይን ባይኖር ጉንዶጋን፣ ጉንዶጋን ከሌለ በርናርዶ ሲልቫ፣ በርናርዶ ሲልቫን ባይኖር እንኳን ፊል ፎደን፣ ከዛም አለፍ ስትሉ ማቴዎ ኮቫችችን ትመለከታላችሁ። ስለዚህ ማንቸስተር ሲቲ እጅግ በጣም ብዙ ብሎም በርካታ አማራጮች እንዳሏቸው ይህ ማሳያ ነው። በኢትሃድ ለሚከናወነው ጨዋታ ግን ሰበቦችን መደርደር አንፈልግም፣ እኛ ለማሸነፍ የተቻለንን ሁሉ እናደርጋለን የሚል ሀሳቡን ሰጥቷል። እንደዚሁም የማንቸስተር ሲቲው የመሃል ሜዳ ተጫዋች ሮድሪ አርሰናል ፍጹም ሐሰት ነው፣ ወደ ኤምሬትስ ሲመጣ ለማሸነፍ አይመጣም፣ በኤምሬትስ ጨዋታውን በአቻ ውጤት ለማጠናቀቅ ወይም ደግሞ 0-0 ጨዋታውን ለመፈጸም ነው የሚመጡት የሚል ሀሳቡን ይሰጣል። የሮድሪ ሀሳብ ለበርካታ የአርሰናል ደጋፊዎች በተለይም በማህበራዊ ትስስር ገጻቸው በሚያካፍሉት መልእክት ንቀት የተሞላበት ሲሉ ቢያጣጥሉትም ለአርሰናል ተጫዋቾች ምናልባትም በጨዋታው ላይ መነሳሳትን ሊፈጥርላቸው ይችላል የሚሉም አልጠፉም። እንደዚሁም የቀድሞ የማንቸስተር ዩናይትድ የተከላካይ መስመር ተሰላፊ ጋሪ ኔቪል በርካታ የአርሰናል ደጋፊዎች ጋሪ ኔቪል ፍጹም ስለ አርሰናል ጥሩ ነገር አይናገርም እያሉ ቢያጣጥሉትም አንድ ሀሳብን ሰጥቷል። በእንግሊዝ ፕሪምየር ሊግም ሆነ በቻምፒየንስ ሊጉ ማሸነፍ ካልቻልክ በታሪክ ምርጡ ቡድን፣ በታሪክ ምርጡ ስብስብን ይዤ ነበር ብትል የሚያዳምጥህ ብሎም የሚሰማህ ማንም አይኖርም። የጋብርኤል ማጋሌሽ ብሎም የዊሊያም ሳሊባ አስደናቂ የተከላካይ መስመር እንቅስቃሴ፣ የዴክላን ራይስ፣ የማርቲን ኦዴጋርድ እንደዚሁም የማይታመኑ የመሃል ሜዳ የጨዋታ ላይ እንቅስቃሴዎችም ታሪኩ ነው የሚቀሩበት እድል ሰፊ ነው። በታሪክ መዝገብ ላይ መታወስ የሚገባው ከሆነ አርሰናል አሁንም ቢሆን ታሪክ የማይረሳው የዋንጫ ባለቤት መሆን መቻል አለበት ይላል የቀድሞው የማንቸስተር ዩናይትድ ተከላካይ ጋሪ ኔቪል። እንዲህ እንዲህ እያለ በበርካታ ሀሳቦች የተሞላው ተወዳጁ የእንግሊዝ ፕሪምየር ሊግ በአምስተኛ ሳምንት ጨዋታ ማርቲን ኦዴጋርድና ኬቨን ደብሮይን በማይኖሩበት መርሃ ግብር የኢትሃዱን ማንቸስተር ሲቲ ከሰሜን ለንደን ከኤምሬትሱ ቤተኛ አርሰናል ጋር የሚገናኙበት ጨዋታም በብዙ መልኩ ይጠበቃል። ውድ አድማጮች፣ ይህንን ጨዋታ በመገመት ትክክለኛ ውጤቱን ለገመታችሁ ሶስት አድማጮች የካርድ ሽልማቶችን እንካችሁ በረከት እንላችኋለን። ታዲያም በተወዳጁ እንግሊዝ ፕሪምየር ሊግ በአርሰናልና በማንቸስተር ሲቲ ጨዋታም እዛው ለንደን ላይ ቆይታዎችን ያደረገው ከምዕራቡ ወደ ሰሜን ለንደን ዝውውርን የሞላው ካይ ሃቨርትዝ ስለ ጨዋታው ሀሳቡን ይሰጣል። እኛ ማንቸስተር ሲቲዎችን ፈጽሞ አንፈራቸውም። ማንቸስተር ሲቲን ማሸነፍ እንደምንችል ባለፈው የውድድር ዓመት ላይ አሳይተናል። ያ ብቻ አይደለም፣ አርሰናል አራት ዋንጫዎችን ማሳካትና እንደዚሁም ስኬታማ ዓመታትን ይዞ መጨረስም ይችላል ይላል ካይ ሃቨርትዝ።
በአውሮፓ ቻምፒየንስ ሊግ፣ በእንግሊዝ ኤፍኤ ካፕ፣ ከዛም አለፍ ሲል ደግሞ በተወዳጁ የእንግሊዝ ፕሪምየር ሊግ የዋንጫ ባለቤት ሆነን ማጠናቀቅ፣ አራት ዋንጫዎችን ማሸነፍ የምንችል የቡድን ስብስብ አለን። አዎ፣ እኛ በዚህ የቡድን ስብስብ እርግጠኛ ነን። ዋንጫዎችንም ማሸነፍ እንችላለን። እርግጥ ነው በቡድኑ ላይ በጉዳትም ሆነ በተለያዩ ምክንያቶች ሳሳ ብለን ሰንብተናል። ነገር ግን ጨዋታዎችን ማሸነፍ መቻል እንዴት እንደሆነ ለመላው ዓለም እናሳያለን ሲል ካይ ሃቨርትዝ ሀሳቡን ይሰጣል። ውድ አድማጮች፣ ተወዳጁ የእንግሊዝ ፕሪምየር ሊግ ዕለተ እሁድ ቀነ ቀጠሮውን የያዘው ተማሪውን ካስተማሪው፣ ፔፕ ጋርዲዮላን ከሚካኤል አማርቲያን አርቴታ፣ ማንቸስተር ሲቲን ከአርሰናል፣ የማንቸስተር ከተማን ውሃ ሰማያዊውን ክፍል ከለንደኑ ቀይ ክፍል የሚያፋጥጥበት ጨዋታ በብዙ መልኩ ይጠበቃል። ይህንን ጨዋታ እንድትከታተሉ እየጋበዝን እኛ ለዛሬ በዚሁ አበቃ። የጨዋታውን ግምት በትክክል ላስቀመጣችሁ ሶስት ቤተሰቦቻችን የካርድ ሽልማቶችን እንካችሁ በረከት እንላለን። መልካሙን ሁሉ ተመኘን።